እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣
እንኳን ከዘመን ዘመን በሰላም አሸጋገረን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን ይህ ልዩ የበዓል ዝግጅት ነው። ዛሬ ደግሞ በተለየ ሁኔታ የበዓል ድባብ ምን ይመስላል የሚሉ ጉዳዮችን ይዘን ወደ እናንተ ቀርበናል ማለት ነው። የምታዩቸው የኢሳት ባልደረቦቻችን የተለያዩ ኃላፊነት ይዞ በዓሉን በማስመልከት ዝግጅቶችን ወደ እናንተ ያደርሳሉ ማለት ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እኔም ግጌ ዞር ዞር ብዬ የከብቱን ሁኔታ ቃኛለሁ። ተመልካቾቻችን አብረን እንቆይ።
የትም እንዳይሄዱ በዓልን ከኢሳት ጋር።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አሁን የምንገኘው ሸጎሌ የከብት ገበያ ውስጥ ነው። የከብት ሽያጩ ምን ይመስላል? ካምና ዘንድሮ የዋጋው ንጽጽር ምን ይመስላል? በሬዎች በእርግጥ እየተሸጡ ነው፣ ሰው እየገዛ ነው። የበሬ ነጋዴዎችን አነጋግረናል።
ስሜ አቶ ሚሊዮን ለገሰ እባላለሁ። እዚህ የቁም እንስሳ ነጋዴ ነኝ።
ስም ያደሳ ማን ነው?
ያደሳ ያደሳ ጎፋ።
እስቲ እንደ አንድ ነገር ከዚህ እንጀምር። ሰው የሚፈልገው የበሬ አይነት ምን አይነት ነው? ትልቅ፣ ወፍራም፣ ቀይ፣ ጥቁር፣ ቀንድ ያለው እስቲ ንገረን። ከተሞክሮ የሚመርጡት በሬ ምን አይነት ነው?
ያው ሰው እንደ አቅሙ ነው። አሁን ለምሳሌ የቁርጥ አለ፣ የወጥ አለ፣ የክትፎ አለ። ያው ሰው እንደ ፍላጎቱ የሚፈልገው የቁርጥ ከሆነ የቁርጥ ይፈልጋሉ። ለወጣ ወጥና ለክትፎ የሚሆን መካከለኛ አለ። ያው ሰው እንደየአቅሙ ነው የሚፈልገው እንጂ አሁን የተወሰነ ይሄ የተገደበ ይፈልጋል አይባልም። ያው ስጋ እንደሚያምር ቁርጥ የሚፈልግ የቁርጥ ይፈልጋል። ያው እንደ እንትናቸው ነው።
ዋጋው አሁን ዘንድሮ ከብቱ ከአምና ትንሽ ዋጋው ውድ ነው። ውድነት ምንድነው? ያንን ያህል ደግሞ ሰውም ብዙ አቅም የለውም። ከብቱ የሚሸጠው አነስተኛ ከብት ነው። አነስተኛ ከብት 40 ቤት 50 ቤት እንደዚህ ይሄ ነው። ከፍ ያለ ከ100 በላይ ደግሞ ያንን ያህል ኳንዳ ምናምን ነው የሚገዛ እንጂ ያንን ያህል ሰው ብዙ የሚፈልገውም የለም። ሰው አቅም የለውማ።
ዋጋው ከሌላ ጊዜ አሁን ትንሽ ጭማሪ አለ፣ ጭማሪ አለ። ጭማሪም ቢኖር ደግሞ በቂ አቅርቦት አለ። ያው ጥሩ ነው።
እስቲ ዋጋው ምን ያህል ነው? ትንሹ፣ ትልቁ፣ መካከለኛ?
ማለት አሁን አለ ከ40,000 እስከ 150,000 ድረስ ይኖራል። እንደ እንትኑ
አሁን ካራ ጠይቀን ትልቁ 400,000 ብለዋል። እዚህ ስንት ነው ትልቁ?
እሱ ያው መደለባ በጣም ትልልቅ ነው። እዚህ ጋር አሁን እንትን የምለው እኛ ጋር እስከ 200,000 ብር የሚሸጥ ይኖራል። ከዚህ በላይ እንኳን አሁን ያለው አይመስለኝም፣ ሊኖር ይችላል። እንግዲህ እኔ እንደ አቅሙ የራሴን እንትን ነው እኔ በማውቀው አቅርቦት።
ከብቱ ምርጥ ነው የሚባለው የሀረር በሬ ነው። የሀረር በሬ ነው። እንደገና ድጋሜ ደግሞ የጅሩ በሬ ነው።
ለምንድን ነው የሚመርጧቸው?
እንግዲህ ባለቤቱ በደንብ ስለሚቀልበው የአካባቢው ሳሩም ይለያያል፣ አቀላለቡም ይለያያል። ሁሉ ሀገር አንድ ላይ እኩል አይመጣም።
ያው ደላላ አልፎ አልፎ ይኖራል። ደላላ ያው ይሄን ያህል እዚህ እኛ ጋር ነጋዴዎች ነባር ነጋዴ ስለሆነ ብዙዎቹም ያስቸግሩን አይደለም፣ ያስቸግሩም ደግሞ የተወሰነ ሰው ሊኖር ይችላል። ያ ይሄን ደግሞ ያው መንግስት ነው እንትን ማለት የሚችለው። መንግስትም ደግሞ አንዳንዴ ጣል ጣል አድርጎ
ለየብቻ የሚገዛ የለም። እንኳን ለየብቻ ቀርቶ ለአራትም ለአምስትም አንድ በሬ ለመግዛት በስንት ጣጣ ነው የሚገዛ። ስለዚህ አሁን ሰው እንደ ድሮ አቅም የለውም። ተበታትኖ ሁሉም ነገር እንደ በፊቱ ብዙም አቅም የለም። አቅም ስለሌላቸው ያው በአቅማቸው ደግሞ ከብቱ እንግዲህ ዛሬ አሁን ብዙም አልገባም። አብዛኛ ነገና ተነገ ወዲያ ነው የሚገባ። ነገ ነው አብዛኛ የሚገባ።
ሰው አሁን አቅምም ትንሽ አሁን ከብትም ዋጋ ጭማሪ ነው። አሁን በየቦታው አቅምም የለም ስራም የለም። ይሄን ያህል ገበያ እንኳን ብዙም እንትን የሚል የለም።
እንግዲህ ነገ ተነገ ወዲያ የሚመጣ ከሆነ ነው እንጂ አሁን ይሄን ያህል ብዙም ያረካ እንትን የለም ገበያ።
እንዴት ነው ገበያ?
አይ ገበያ ያው በሬ ተራ እንቁጣጣሽ ብዙም ገበሬ የሚገዛ ብዙም የለም። በግ ምናምን ነው። ወደ በሬም የተወሰነ ሰው ነው እየገዛ ያለው እንጂ ብዙም ገበያም የለም።
እስቲ በግል ነው ለቅርጫ ምናምን የሚገዙ ናቸው በአብዛኛው ሰው
ያው በላይ ቅርጫ ነው የሚገዙ። በግልማ በሬ እንዴት ይገዛል? ከብት አለ በየቦታው አለ።
ነው።
ያው እንትን አይልም በየቦታው ችግርማ መንገድ ላይ ችግሮች ብዙ ችግር አለ። ያው
አዎ፣ ያ ችግር ባይኖር ዋጋው ይቀንስ ነበር ማለት ነው።
አሁን ያው ችግሩ ምንድነው? መኪና ውድ ነው። መኪና ትራንስፖርት ውድ ነው። ከቦንጋ፣ ከጅማ፣ ከሀረር፣ ከጎጃም ምናምን ነው የሚመጣው። ትራንስፖርት ውድ ነው። አሁን ያ ትራንስፖርትም ሲጨመር ከብቱም እንደዛ ዋጋ እየጨመረ ይሄዳል። በየመንገዱም ደግሞ ዱርዬም ገንዘብ ካልሰጠ ይላል። ዱርዬ በየመንገዱ ያስቸግራሉ።
አዎ፣
አሁን ይሄ ነው ዋጋ ጭማሪ የሚሄደው።
እንጂ ሰላም ቢሆን ኖሮ ይሄ ሁሉ አይኖርም ነበር።
የተሻለ ዋጋ ይኖራል። ሰላም ቢኖር በየቦታ ሰላም ቢኖር መንግስት እንትን ብሎ አሁን ዱርዬ ማንኛውም በየቦታ በየኬላ ገንዘብ ከፍሎ ነው የሚያልፈው።
አዎ።
የትም ቢሆን አስቸጋሪ ነው። ስለዚህ ያ ነገር ቢስተካከል ደግሞ ዋጋም እንደዛው ይስተካከላል። የተሻለ ዋጋ ይኖራል።
ከብት እንዴት ነው? በብዛት ገብቷል ከየአካባቢው ከሁሉም ቦታ?
ከብቱ ያው በየቦታ መንገዱ እየተዘጋ ሰው እየተንገላታ ነው። ነጋዴ ራሱ እየተንገላታ ስለሆነ ከብት ገባ ብለን ለመነጋገር አንችልም። ከብቱ ምክንያቱም ለምንድነው በአንዳንድ ነገሮች ችግር መንገዱ ስለተዘጋ መንገድ በየቦታው እየተዘጋ ነው። እንደምንም ውጪ ማድሮ ምን ብሎ በስንት ጣጣ ነው ከብቱን እዚህ የሚያደርሱ። ስለዚህ ከብቱ አሁን ምንድነው አንደኛ እዚህም ያንን ያህል ሰው ተደስቶ እንደ ልብ ተደስቶ የሚገዙበት ሰው አቅም የለውም፣ አቅም የለውም። ስለዚህ ይሄ ነው በዚሁ በቃ።
በበዓላት ጊዜ አንዳንድ ከብት ያው ሰው ይደነብራል።
ጾም ፍችም ቢሆን አዎ።
ደንብሮ እዚህ ሰው ወጋ ጊዜ ያውቃሉ። አንዳንድ ደግሞ ሰው መውጋት ይደነብራል ከብት እንጂ ይሄን ያህል ከብት እዚህ የሚመጣ ከብት ለጥቃት የሚያደርስ እንትንም አይመጣም እዚህ ውስጥ እንጂ ይሄን ያህል ማለት ከብት እዚህ ሊደነብር ይችላል ሰው ሲጮህ ነው እንጂ አሁን እዚህ ጋር እንደምታዩት ነው። ብዙም የሚደነብር ይሄን ያህል እንትን አይልም። ያው አስፋልት ከተማ ካልወሰዱ በስተቀር እዚህ ጋር ይደነብራል ብለን እንትን አለ።
እኔ በበኩሌ ሲገዛም ከብቱ አጣርቼ ምን ብዬ ደህና ነገር ነው የሚገዛ። ከብት የሞተብኝ ከብት የለም፣ ፊጋ ሆኖ የጠፋብኝም የለም። ርቅ አንዳንድ ቦታ ላይ የመኪና አደጋ አንድ ሁለት ጊዜ መኪና ተገልብጦ ትንሽ ከብትም አልተጎዳም፣ እኔም አልተጎዳሁም። በቃ በዚህ በሀረር በኩል አንድ ጊዜ ያጋጠመኝ ነገር አለ እንጂ እኔ በበኩሌ የኔ ከብት እስካሁን ጠፍቶ አያውቅም።
ለመላ ለኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ ነው።
በቃ ሁላችንም እዚህ ያሉ በሙሉ በየከተማም ያለው በየገጠርም ያለው ሰላም ይስጠን፣ ሀገራችን ሰላም ያርገው። እኛ ሀገር ሰላም ሲሆን ነው እዚህ ቆመን የምንኖረው። ሀገራችን ሰላም ያርገው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን
ስሞም አለበል
ስሜ ተስፋዬ ይባላል።
ተስፋዬ ማን?
ተስፋዬ ማሞ።
አብዮት
አብዮት ተስፋው።
መካከለኛው እስከ 17 18 ይላሉ፣ እስከ 20 ደህና በግ አለ። ገና ገበያውም ደግሞ የገባ አልመሰለኝም። ገና በመግባት ላይ ነው።
የገበያው ሁኔታ ግን በብዛት ገብቷል። በጎች ግን ዋጋቸው ትንሽ ለሚቀመስ አይደለም።
እኮ ዋጋ ከስንት እስከ ስንት አሉ? ለምሳሌ
በጣም መካከለኛ በግ የሚባለው ከ10,000 እስከ 11,000 ነው። በጣም ተለቅ ያለው የሚባለው እስከ 20,000።
አንድ ሁለት ቦታ ጠይቄያለሁ። እስከ 17 እስከ 15 አነስተኛ በጎች አሉ። ያው በአቅም ይገኛል ማለት ነው። ከዛም ወረድ ልል ይችላል እኮ፣ ገበያ ዞሮ ሲታይ ወረድ ይላል። ብዙም አልዞርኩም።
በአንዳንድ ቦታ ሄጄ አጥንቼ ነበረ። ዋጋቸው ተመሳሳይ ነው። በምን ቋንቋ እንደሚነጋገሩ አላውቅም። ብቻ ሁሉም ጋር ተመሳሳይ ዋጋ ነው ያላቸው። ትንሿ በቃ በጣም ትንሽ የተባለችዋ 8500 እስከ 10,000 ብር ነው።
ትልቁ እስከ 20,000 ብር ይሄዳል።
ትልቁ እስከ 20,000 ብር ነው። መጥቶ አይቶ ነገ ሊቀንሳል ብሎ ድንገት ነገ ሊመለስ ይችላል። በከፊል ግን የሚገበያዩ ሰዎች አይጠፉም።
በዓሉ ሐሙስ ይመስለኛል። አዲሱ ዓመት ሮብ ነው። ከሐሙስ በኋላ ነው። ሮብ ያው አይታረድም። ነገም የሚያርዱ ይኖራሉ። ግን ያው ከዛሬ ጀምሮ ነገ ምናምን የሚገባ ነው የሚመስለኝ እና ከብቱ ሲገባ አሁን ባለው ደህና ነው።
አምና የተሻለ ነበረ። በአሁኑ ግን ከብቶች ግን ገብተዋሉ። ግን የዋጋ ሁኔታው ግን ከአምናው እጥፍ ጨምሯል።
አምና ከዚህ ይቀንሳል። በእርግጥ አሁን ኑሮ እኮ ሁሉም ነው የጨመረ፣ በግ ብቻ አይደለም። እነሱም ገና እያመጡ ነው። ካመጡ ደግሞ የቀለቡበት ምን ያሉ እኛ ጋር እንደሚወደድ እዛም ሊወደድ ይችላል ብዬ ነው የምገምተው። እንግዲህ ገና ሲገባ ደግሞ እናያለን።
እንደሚመስለኝ በገፍ ከየአገሩ ይገባል ብዬ ስለማይገባ ሊሆናል ብዬ ነው የምገምተው።
ስለዚህ አሁን ምን ለማድረግ ወሰንክ?
ያው እኔ ሀሳቤ እንግዲህ ዋጋው በዚሁ የሚቀጥል ከሆነ እንግዲህ በዓሉን አሳልፌ ለመግዛት እየወሰንኩ ነው።
ለኢትዮጵያ ሕዝብ በሙሉ እንኳን ያደረሰልን፣ ሀገራችንን ሰላም ያድርግልን። ሰላም ካለ ሁሉም ነገር ይኖራል። ሀገራችን ለም ናት፣ የጠፋ ነገር የለም። ሰላም ካለ፣ ሰላም ከሌለ ደግሞ መኖርም በጣም እንትን ይላል እና እግዚአብሔርን የምንለምነው ሀገራችን ሰላም እንዲያደርግልን ነው።
እንኳን አደረሳችሁ የምትላቸው ካሉ እድሉን እንስጥ።
እኔም አውቃቸውና እነሱ የሚያውቁኝ በጠቅላላ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ማለት እወዳለሁ።
እኛም እንኳን አደረሰ እንላለን። Thank you። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።